አፍሪካዊቷን መልህቅ አዲስ አበባን ከዓለም ዘመናዊ ከተሞች ተርታ ለማሰለፍ፣ ከተማዋን ለነዋሪዎችም ለጎብኚዎችም ምቹ ለማድረግ የተለያዩ ስራዎች እየተሰሩ ይገኛል። እንዲህ ያሉ የኮሪደር ልማት ስራዎች ደግሞ የአዲስ አበባን የቱሪዝም አማራጮች የሚያሰፉ ናቸው። በቱሪዝም ሳምንት መርሃ ግብር ከተካሄዱ ዝግጅቶች መካከል የተለያዩ የሙያ ማህበራት የተሳተፉበት የከተማ ውስጥ ጉብኝት አንዱ ነው። እሱ እንድትከታተሉ እንጋብዛለን።
በኢትዮጵያ ሰማይ ከአጽናፍ አጽናፍ ሲታይ።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።
የሀገር ውስጥ ቱሪዝም ዜጎች የሀገራቸውን ሁለንተናዊ የቱሪዝም ሀብቶች እንዲያውቁ የሚያግዝ ነው። በኢትዮጵያ የዜጎች የሀገር ውስጥ የቱሪዝም እንቅስቃሴ እምብዛም እንዳልሆነ ይነሳል። ዜጎች ከተማቸውንና ባህላቸውን እንዲያውቁ ጉብኝት ሊያደርጉ ይገባል። በጉብኝት መንፈስን ዘና ማድረግና አዳዲስ ልምዶችን ማግኘት ይቻላል። በአዲስ አበባ በቱሪዝም ዘርፍ የሚገኙ የተለያዩ ማህበራትና ባለሙያዎች የዓለም የቱሪዝም ቀንን አስመልክቶ በመዲናዋ በተዘጋጀው የቱሪዝም ሳምንት አማካኝነት የከተማ ውስጥ ጉብኝት አካሂደዋል። አዲስ አበባ በኮሪደር ልማት ምክንያት ለከተማ ጉብኝት ተመራጭ ሆናለች።
ወቅቱም ደግሞ የጉብኝት ጊዜ ነውና በተለይ የ urban development ወይም የከተማ የኮሪደር ልማቱን በተመለከተ የሀገር ውስጥ ጉብኝት እጅግ በጣም የሚበረታታበት time እና ለመጎብኘትም አመቺ እንደሆነ፣ እንደዚሁ እንደምታየው የኮሪደር ልማቱ ለመጎብኘት እንድትጎበኘው የሚያነሳሳና ሁሉም ሰው ከተማውን ወጥቶ walk እያደረገ የሚጎበኝበት ጊዜ ስለሆነ በጣም ጥሩ ነው ብዬ ነው የማስበው።
Guide እንደመሆኔ መጠን እኔ የሀገር ውስጥ ቱሪስትን ብናበረታታ የተሻለ ነው። Hiking ኦችንም ሆነ የተለያዩ እንደዚህ meeting ላይ ጊዜ ይዞ ቁጭ የሚሉትን ወደ ከተማ ውስጥ እንደዚህ ብናዞራቸው እና ጥሩ ቦታዎች እንደዚህ ሲኖሩ ጥሩ ነው ብዬ አስባለሁ። ስትጎበኝ ትተዋወቃለህ፣ አብረህ ትበላለህ፣ አብረህ ትጠጣለህ፣ እገሌ እገሌ ነው አትልም። ስለዚህ ሁሉም አብሮ የመተዋወቅ፣ አዲስ ጓደኛ ለመፍጠር የተለያዩ አይነት ነገሮችን ስለሚያደርግ ሰላማዊ ነው ማለት ነው። ለዛ ነው ያው ቱሪዝም ለሰላም የተባለውም ለዛ ነው።
እውነቱን ለመናገር እንደ ባህል እኛ የመጎብኘት ባህል የለንም እና አሁን ያለው እየተሰራ ያለው የልማት እንቅስቃሴ ደግሞ ህዝቡ ሀገሩን ከተማውን እንዴት ማወቅ ይችላል የሚለውን እንቅስቃሴ የሚያበረታታ ነው። በተለይ ደግሞ የከተማ ውስጥ ሽርሽርን ማድረግ ለሚፈልግ ሰው፣ ከጤንነትም ጋር በተያያዘ ክብደት ለመቀነስም fitness ን ለማስተካከልም እንቅስቃሴ ማድረግ ለሚፈልጉ ማንኛውም የማህበረሰብ ክፍል የተመቻቸ ሁኔታ ነው የተፈጠረለት። እና የእግር ጉዞ በፊት አሁን ማድረግ ሲታሰብ ያው crowd ኡ ይታወቃል ከተማ ውስጥ የነበረው፣ አሁንም አንዳንድ ቦታ አለ። ሆኖም ግን እነዚህ አሁን የምናያቸው መዳረሻዎች የተስተካከሉት እጅግ በጣም በተሳለጠ ሁኔታ ሰው በነጻነት እንቅስቃሴ እንዲያደርግ፣ ሰዓት ጠብቆ ረዘም ያለ መንገዶችንም walk ማድረግ እንዲችል፣ አካባቢውንም እንዲቃኝ እንዲያውቅ ትልቅ እምርታ ፈጥሯል ብዬ አስባለሁ።
በከተማዋ የጉብኝት ባህል እንዲዳብር የሀገርህን እወቅ ክበባት ትልቅ አስተዋጽኦ ሲያበረክቱ ቆይተዋል። በተለይም በመዲናዋ በቅርብ ዓመታት በተሰሩት ምቹ የቱሪዝም መዳረሻዎች የ hiking ቱሪዝም እየተስፋፋ ይገኛል። የጉብኝት እንቅስቃሴን ማድረግ ከሰዎች ጋር ትውውቅን የሚፈጥር፣ አለፍ ሲልም የሀገሬን ኢኮኖሚ የሚደግፍ ነው።
አሁን እንደዚህ አይነት experience በየትምህርት ቤቱ information ባለኝ information የሀገርን እወቅ ክበባት አሉ። እንደዛውም በየመስሪያ ቤቱ መስፋት አለበት። እስከ ታችኛው እድር ማህበራት ለዚህ የሀገርን እወቅ ክበብ እንዲጠናከር ተደርጎ ሁሉም ሰው ወጥቶ መጎብኘት አለበት፣ ሀገሩን ማየት አለበት። Domestic tourism by the way በሌላም ሀገር እንደ ቻይና ያሉት ሀገራት እጅግ በጣም ወሳኝና የሀገር ኢኮኖሚን ጭምር ስለሆነ በጣም አስፈላጊ ነውና ማበረታታት አለብን ብዬ አስባለሁ።
Hiking የሚባሉ ፕሮግራሞች አሉና tour guide ኦች ብዙ ጊዜ ምን ያደርጋሉ? የከተማ ውስጥና አዲስ አበባ ዙሪያና አዲስ አበባ ውስጥ ላይ hiking እየሰሩ ነውና ያ ማለት ደግሞ ትምህርት ቤቶች ላይ ወይ ደግሞ የተለያዩ ጓደኛሞች አንድ ላይ ተሰብስበው hiking ፕሮግራም ያዘጋጃሉ። ስለዚህ እሱ ላይ ያለውን እንቅስቃሴ ስታይ የተወሰነ እየጨመረ ነው ብለህ እንድትል ያደርጋል።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤት።
ከሌላ ክፍለ ሀገር የሚመጡም ማህበረሰብ ክፍሎች አዲስ አበባ ምን ትመስላለች? ከአዲስ አበባም ደግሞ ሌላው ጋር አሁን ሀረርም ሌሎች ከተሞችም እንደዚሁ እየተሰሩ እንዳሉ እናውቃለን፣ ያየናቸውም አሉ። እነዛን ህዝቡ እርስ በርስ የመተዋወቅ የትውውቅ ሁኔታዎችን ይፈጥርለታል። የት አካባቢ ምን አይነት ሁኔታ አለ የሚለውን ለመንቀሳቀስ ጥሩ ሁኔታዎችን ያመቻቻል ብዬ አምናለሁ። ይህ ሲሆን ደግሞ አንድ ቦታ ላይ ያለው እንቅስቃሴ ምን ይመስላል የሚለውን በናፍቆት ሰው እንዲንቀሳቀስ ነው የሚጋብዘው። ያ ሆነ ማለት ደግሞ ሰው እርስ በርስ ይተዋወቃል፣ ትስስሩም መጋመዱም የበለጠ እየጠነከረ ይመጣልና ለሰላሙም ቱሪዝሙ የራሱን አስተዋጽኦ ያደርጋል ብለን እናምናለን። ቱሪዝም ደግሞ ያለ ሰላም ምንም የማይነጣጠሉ ነገሮች ናቸው፣ ሰላምና ቱሪዝም።
ዜጎች ሀገራቸውን ሲጎበኙ መመልከት የሰላም አየር መኖሩን ለሌሎች የሚያጋባ ነው። አዲስ አበባ ለጉብኝት ተመራጭ ከተማ እንድትሆን ያስቻላት የኮሪደር ልማት ስራዎች ዜጎች የሚጎበኟቸውና የአብሮነት ጊዜን የሚያሳልፉባቸው እንዲሆኑ በተለያዩ መንገዶች የጉብኝት እድልን መፍጠር ያስፈልጋል።
አሁንም
Domestic ቱሪዝሙ ማስፋፋት አንደኛ የሀገራችን image እንደዚህ የጦርነት እንዳለበት አድርጎ ለሚያሳዩት ማክሸፊያ ይሆናል ማለት ነው። ይሄ ሁሉም ሰው ወጥቶ ሲያይ okay ሀገራቸው ለካ ሰላም ነው የሚለውን ነገሮች ለሌሎች ለ international ቱሪስቶችም ጥሪ ያደርጋል ማለት ነው። ሌሎችም ከአዲስ አበባ ውጭ ያሉት ክፍለ ሀገራት ያሉት ሀገራችን ሰላም እንዳልሆነ image ኣቸውን ለመቀየርም ስለሚረዳ ጥሩ ነው ብዬ ነው የማስበው። ለኢኮኖሚም ጭምር ነው። By the way እኛም አሁን ወጥተን አንድ ቦታ እንሄዳለን፣ ካፌ ቡና ስንጠጣ ይሄ እንደዛ ኢኮኖሚ entrance ስንከፍል ያ ሁሉ ገቢ ስለሆነ በጣም ያስፈልጋል። ለሀገሪቷም ጥሩ ነው ብዬ ነው የማስበው።
እዚህ አይነት ቦታ ላይ ቢናፈስ፣ ፎቶ ቢነሳ፣ ታሪክ ቢያጠና፣ አሁን ያለነው 4 ኪሎ ነው። 4 ኪሎ እንዴት ነበረች በፊት የሚለው እሱ ነው። ቅድም የነበርንበት የተለያዩ ቦሌ ሩዋንዳ ምናምን ብዙ የተሰሩት ቦታዎች አሉ። እዛ ላይ ሆቴሉ ቁጭ ብሎ ስልክ ላይ ወይም የተለያየ ፊልም በማየት ከሚያጠፋ ንጹህ አየር እየወሰደ ከተማውን እየጎበኘ ማሳለፍ ይችላል። So ይሄ ለሱ አስተዋጽኦ አለው። ሙዚየም ላይ ብቻ ነው focus የምናደርግ የነበረው በፊት። Tour guide ኦች የተወሰኑ ቱሪዝም የሚታዩባቸው ሙዚየሞች ናቸው የነበሩት። አሁን ላይ ግን even አደባባይ ላይ ሰው መቆየት ይችላል፣ ማየት ይችላል። ፓርኮች አሉ፣ open air የሆነ ነገር አለ እና በዚህ ዘርፍ አሪፍ ነው።
ሀገሩን ያላወቀ ራሱን አያውቅም የሚለውን quotation እንያዘውና በምን መልኩ ጉብኝትን እናዳብር የሚለውን ነገር መጀመሪያ ሁሉም በጋራ መስራት ያለበት ነው። Incentivize ማድረግም ይኖርባቸዋል አንዳንድ መስሪያ ቤቶች። ምክንያቱም ሰራተኞቹም ወይም ማህበረሰቡ የጉብኝት ልምድ ከሌለው ትንሽ ከነሱ ወስደው ከፍ ያለ ደግሞ እነሱ ስፖንሰር አድርገው ማበረታታት፣ አንዴ ካዩ በኋላ በራሳቸው ተነሳሽነትም በየአመቱም በተወሰነ ጊዜም ቢሆን የሚተገብሩት ነገር ነው የሚሆነው። ይሄ ሀገርህን እወቅ የሚባለው ማህበር ደግሞ በፊት ነበረ፣ አሁንም አንዳንድ ቦታዎች አሉ በተሰባጠረ ሁኔታ ቢሆንም ያን ነገር ማጠናከር ከሁላችንም የሚጠበቅ ነገር ነው።
አሁንም ቅድምም
የአዲስ አበባ የቱሪዝም አምባሳደር ተደርጎ የሚቆጠረው እያንዳንዱ ነዋሪ የከተማዋን ገጽታ ማስተዋወቅና ጎብኚን መሳብ ይጠበቅበታል። ነዋሪው ራሱም ቢሆን በተገነቡት የመዳረሻ ስፍራዎች በጉብኝት ደስታ ሊሸምት ይችላል። የጉብኝት ማህበራትን መደገፍና ዜጎች ተሳታፊ እንዲሆኑ ማድረግ የሀገር ውስጥ ቱሪዝምን ለማሳደግ ያስችላል።
እነዚህ በስፋት ደግሞ እንደዛው መሄድ አለበት ማለት ነው። ከተለያየ ቦታ በቡድን እንደዚሁ ሀገርን እወቅ እንደ በኢትዮጵያ ደረጃ እስከ ታች ድረስ ወርዶ ሁሉም እያየ በቃ ያየውን በቴሌቪዥን የሚያዩትን በአካል አይቶ መመስከር አለባቸው ማለት ነው። ይሄ ሊበረታታ ይገባል። ጥሩ ነው። የሀገሪቷ ትስስር ለሀገራችን ሰላም አጠቃላይ እጅግ በጣም ወሳኝ ነው ብዬ ነው የማስበው። ሁሉም ሰው ከውጪ መጥቶ ኢትዮጵያን እንዲያዩ፣ ኢትዮጵያን እንዲያሳድጉ፣ እጃቸው የዲያስፖራዎች መጥቶ እዛም ሆኖም አሻራቸውን እንዲያሳርፉ፣ ነገም ሲመጡ የሚኮሩባት ከተማ ስለሆነች እንደዚህ አሻራቸውን ማሳረፍ አለባቸው እንጂ የሀገራቸውን image የሚያጠፋ ነገር ማውራት የለባቸውም።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።
የግንዛቤ እጥረት አለ ብዬ ነው የማስበው። ሰው ግንዛቤው ካለ ህጻናት እኮ ወጥቶ ቦርቆ ሲመለሱ እኮ ደስ ይላል። እህቶቻችን የእህቶቻችን ልጆች ምናምን እንደዚህ ይዘን ስንወጣ ደስተኞች ናቸው። ያ ይሄም ስታረግ የግንዛቤ ለውጥ ታመጣለህ ማለት ነው። ስለዚህ ያን ግንዛቤውን ከፈጠርክ ምንም አይነት እንደዚህ ሌላ አይነት ተቃውሞ ውስጥ አገባም ማለት ነው። በተሰራ ነገር ሁሉም ደስ የሚል ነገር ላይ መጎብኘት ማንም ይፈልጋል። So በዚህ ረገድ ብንሰራ የበለጠ ጥሩ ነው ብዬ አስባለሁ። ግንዛቤ በጣም ያስፈልገናል ለህብረተሰቡ።
የሀገር ውስጥ ቱሪዝሙን ስናስብ የማህበረሰብ የጉብኝት ፍላጎት ነው። የጉብኝት ፍላጎት ስንል ደግሞ ከሚያገኘው ገቢ ላይ ከወጪ ቀሪ አድርጎ ለጉብኝት የሚያወጣው ወጪ ምን ያህል አለው፣ ብቃቱ capacity ምን ያህል ይኖረዋል የሚለውን ነው። ያንን ኢኮኖሚም ይወስነዋል። እነዛ ነገሮች እንደ ተግዳሮት ቢቀመጡም ግን ጊዜያዊ ነው የሚሆኑት። ፍላጎቱ የሚኖር ከሆነ በአንድ ጊዜ ሁሉንም ማድረግ ባይቻልም በተወሰነ extended በሆነ time cover ማድረግ ይቻላል። አሁን like በአንድ አመት ውስጥ ሙሉ ማህበረሰቡን ማሳተፍ ባይቻል ከአንድ አመት በኋላ ግን በተለያየ phase እንቅስቃሴውን ጀምሮ ሁሉንም ማስተሳሰር፣ ማስተባበርና ተሳታፊ እንዲሆን ማድረግ ይቻላል። ያ ሲሆን ደግሞ እንግዲህ domestic tourism ወይም የሀገር ውስጥ እንቅስቃሴው የዓለም አቀፉ እንኳን በተለያየ ምክንያት የሚቀዘቅዝበት ጊዜ ሲኖር ይሄ እንደ ምንድነው shock absorber ወይም መንገዳገጃ part ሆኖ ሊያገለግለን ይችላል ብለን እናምናለን።
ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙን ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል።
ተመልሰናል ተመልካቾቻችን። የቱሪዝም ዘርፍ በዓለም አቀፍ ደረጃ በህዝቦች መካከል ትስስርን የሚፈጥር፣ በሰዎች ዘንድም መተዋወቅን መቀራረብን የሚፈጥር ነው። ቱሪዝምን ደግሞ ለሰላም መጠቀም እንደሚቻልም ይነገራል። የዓለም የቱሪዝም ቀንን መነሻ በማድረግ በአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ አዘጋጅነት በተከበረው የቱሪዝም ሳምንት ላይ የተካሄዱ ዝግጅቶችን ያቀረብንበት የዛሬው የባህል ኪነጥበብና ቱሪዝም ባኪቱ ዝግጅታችን የተመለከታችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። እስከ ሳምንት መልካም ጊዜ።